ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። የሰዓቱን አጫጭር ዜናዎች ይዤላችሁ መጥቻለሁ። እኔ የገጠር ልጅ ነኝ ከነ መዳም ኩሽና እላችኋለሁ። የሰዓቱን ዜና እንግዲህ ፋፊ ቲዩብ የምትባለው ማለት ነው ከአረብ ሀገር ወይም የውጭ ዜጋ ላገባ ነው እያለች ሚዲያ ላይ ወጥታለች። ታዲያ ይሄንን ነገር የሰሙ ቤተሰቦቿ ምን ይሉ ይሆናል? እና ለማንኛውም ዜናው ብዙም አልችልበትም እና ወደ ቁም ነገር እንሂድና ሰላም እንዴት ናችሁ? ሰላም ናችሁ አይደለ? እኔ ሰላም ነኝ፣ ከእናንተ ጋር ሁሉ ሰላም ነው። እና ፋፊ ቲዩብ እንግዲህ ታውቃታላችሁ ብዬ ነው ማስበው ሁላችሁ ማለት ነው። እና ፍቅር ይዞኛል ይሁን ችግሯ የውጭ ዜጋ ላገባ ነው እያለች ነው። ታዲያ ይቺ ልጅ ቆይ እናንተ ምን ትላላችሁ? እናንተ ሀሳባችሁ ምንድን ነው? የውጭ ዜጋ ማግባት ዝም ብሎ የውጭ ዜጋ ማግባት ቀልድ ነው ወይ እንዴ? ይሄኔ እኮ አንዱን እኮ አፍቅሯት አፍቅራው እኮ እዚህ ሀገር መጥታ ከድታው ነው። እኛ ሴቶች ግን የምንባል ማለት ነው ለምንድን ነው እኛ በቃ በአንድ ቁም ነገር ማንቆመው? ሰው ሀገር ከመጣን በኋላ ሀሳባችን የምንቀይረው ለምንድን ነው? ቆይ የእሷ ችግር ምንድን ነው? አሁን የኢትዮጵያ ወንድን የጠላችበትና የውጭ ዜጋ ማግባት የፈለገችበት ፍላጎቷ ራሱ የፈለገበት እንደው ስሜቷ ራሱ ስሜቷ የተቋረጠ ላይ ስሜቷ ራሱ ይመጣል ብዬ አስባለሁ። እንዴ የውጭ ዜጋ አግብታ እና ወይኔ ደግሞ እንደዚህ እየሰደብኳት ደግሞ እንዳትወርድብኝ ማለት ነው። ስለዚህ እናንተ ምን ትላላችሁ? እናንተም እንደዚህ ነው ሀሳባችሁ? የውጭ ዜጋ ማግባት ነው ወይስ ሀገራችሁ የመጣችሁበትን አላማ አቅዳችሁ አሳክታችሁ ሀገራችሁ ገብታችሁ መስራት ነው የምትፈልጉት? ደግሞ ከውጭ ዜጋ ደግሞ ምናቸው ይጣፍጣል? ምናቸው ነው የሚጣፍጠው? ምናቸው ይጥማል? የውጭ ዜጋ የተመኘችበት ምክንያት እና እባካችሁ እባካችሁ ይቺ ልጅ መልሱልኝ ማለት ነው። ይቺ ልጅ መልሱልኝ። ደግሞ አሁን ቤተሰቦቿ ቢሰሙስ ምን ይላሉ? አሁን የውጭ ዜጋ ላገባ ነው ብላ ቀጥ ብላ ሚዲያ ላይ ወጣች እንዴ! ኧረ ስንት ጉድ ይሰማ በዚህ ሚዲያ። ኧረ ተው፣ ኧረ ተው ግን ሴቶችዬ ተው ግን ተው ተው ግን። የኢትዮጵያ ምስኪን ወንዶች እሷ ትመጣለች ብሎ ይሄኔ እኮ እግሩን እጁን አጣጥፎ ቁጭ ብሎ እሷን እየጠበቀ ነው። እሷ ግን ምንድን ነው የምታደርገው? የውጭ ዜጋ እየተመኘች ነው ማለት ነው። እና በጣም ይከብዳል። እንደኔ በጣም ነው የሚከብደው የውጭ ዜጋ ማግባት። እኔ እንጃ፣ እኔ የሚያገቡት ራሱ እኔ እንዴት ራሱ ያንን ያገቡት የውጭ ዜጋ እንደው እንዴት ራሱ ሳይቀፋቸው ምን ሳይላቸው ገላው እንደው እንዴት ራሱ አቅፈውት እንደሚተኙ እኔ ግራ ነው የሚገባል። እንዴ አይቀፋቸውም እንዴ? ማለት እርግጥ አሁን ፍቅር ፍቅር ነው ልትሉ ትችላላችሁ እዚች ጋር ማለት ነው። በነገራችን ላይ ፍቅር ሀገር አይመርጥም ምናምን የሚባል አባባል አለ። እንግዲህ አዎ ሀገር ላይመርጥ ይችላል። ነገር ግን ማለት ነው እኔ ከሀገሬ ዜጋ ውጭ ከሰው ዜጋ ኧረ በጌታን እኔ እንጃ እንደው ገላዬ ራሱ ይዞ አሁን ኧረ ወይኔ ይቺ ልጅ እኮ ሌላ ውስጥ አስገባችኝ፣ አሁን ሌላ ትምህርት ቤት ውስጥ አስገባችኝ ማለት ነው። እና እንዴት ነው ቆይ እሷ ራሱ አቅፋው ስትተኛ ራሱ እንዴት በቃ እኔ የማይሆን ነገር ማለት ነው። ለእኔ በጭራሽ የማይሆን ነገር ነው። እናንተስ ታዲያ ምን ትላላችሁ? ይህንን ነገር ትክክል አድርጋለች? አሁን መመኘቷ ራሱ እንደው ላገባ ነው ነው አሁን እንግዲህ ይደረስበታል። ጫፍ ጫፉ ደግሞ ተጣርቶ ማለት ነው። አሁን ለአሁኑ ገና ላገባ ነው ነው ግን ከእንግዲህ በኋላ ደግሞ አግብታው ብትመጣስ፣ አግብቼዋለሁ በቃ ይኸው ይዩልኝ ብላ ብትመጣ እናንተ ምን አይነት ምን ትሰጧታላችሁ? ምን ሀሳብ ትሰጣላችሁ? ማግባቱ ችግር የለውም፣ የውጭ ዜጋ ማግባቱ ችግር የለውም ነው የምትሉት ወይስ እንዴት ነው? እስቲ እውነት እኔም ሀሳብ አስተያየታችሁ መስማት ፈልጋለሁ። እንደኔ ግን እኔ ብሞትም ብታረድም የውጭ ዜጋ ማግባት አልፈልግም። በቃ የውጭ ዜጋ በጭራሽ ማለት ነው። ለምን የአገሬ በቃ የአገሬ ለምን ሸፋፋው ምኑንስ አይሆንም? በቃ እንደኔ ማለት በሀገሬ ላይ በቃ ድሃም ይሁን ምንም ይሁን ሀገሬ ላይ ሰርቼ እበላለሁ፣ ሀገሬ ላይ ሰርቼ እኖራለሁኝ ማለት ነው። አሁን ምናልባት ከሰው ሀገር ዜጋ ደግሞ ትንሽ ምናልባት ከፍ የሚያደርገውና ትንሽ ወይ ገንዘብ ሊኖረው ይችላል። ገንዘብ ግን ገንዘብ በሀገር ልጅ ገንዘብ በገንዘብ ምክንያት የሀገር ልጆች የምንሸጥበት ጉዳይ የለም። ስለዚህ አዎ አንዳንድ ወንዶች ፍቅር ላይሰጡም ይችላሉ ይባላል። ነገር ግን ማለት ነው ነገር ግን አንቺ ታማኝ ከሆንሽለት፣ ፍቅር የሚሰጥሽ የምትሰጪ ወንድ ከሆነ እሱ የአንቺን ፍቅር ማይሰጥበት ምክንያት ምንም ነገር የለም ማለት ነው። አሁን ምናልባት ላይሆንሽ ይችላል አንዱ አንዱ ደግሞ አልሆነም ማለት ሁሉም ወንድ አንድ ነው ተብሎ የሌላ ሀገር ዜጋ ወይም ከሌሎች ሀገር ዜጋዎች መጃጃል የለብንም፣ እንደ ራሴ ማለት ነው። ይሄ በአራት ነጥብ የሚሰመርበት ነገር ነው። ምክንያቱም ይሄ ህይወት ነው። በቃ ይሄ ህይወት ነው። አንድ ወንድ አጠፋ ማለት ደግሞ ሁሉም ወንድ አንድ ነው አይደለም። ብዙ ወንዶች የተለያየ ጸባይ አላቸው። ሴቶችም እንደዛ። ብዙ ሴቶች እኮ እርግጠኛ ነኝ ለመስራት እዚህ ያው ምናልባት ፍቅረኛቸው የሚለው አሁን ከቤተሰብም ሊልከን ቤተሰብ ነው የሚልከን አይደለ? ግን ጥቂቶቹም ደግሞ ፍቅረኞቻቸው የሚልኳቸውም አሉ። ማለት በቃ እዚህ መጥተን እንሰራለን ምናምን ብለው እራሳቸው ባሎቻቸው ሳይፈቅዱ ወይም ፍቅረኞቻቸውን ሳይፈቅዱ አሳምነዋቸው አረብ ሀገር የሚመጡ አሉ። እነዚህ አረብ ሀገር የመጡ ሴቶች ግን ማለት ነው የምሬን ነው ቢያንስ እኔ እንጃ ከመቶ ስንት ከመቶ 30% ለባላቸው ታማኝ ሆነው ቢቀመጡ ነው እንጂ ምናልባት ደስ ያላቸው ነገር ካለ ባልየው ትተውት ወደ ሌላ ወንድ ይሄዳሉ። መቼም በዚህ አትቃወሙም። አይ አንዳንዴ ወንዶች ብቻ በወንዶች ብቻ ሲደርስ ሴት ልጅ ስትነካ እርግጥ አያስችለንም፣ ያም ሴት ስለሆንን ማለት ነው። ነገር ግን እውነታው እውነታው ከተባለ በሴትም በወንድም አለ ማለት ነው። የሴት ፍቅር የሴት ገንዘብ ፈላጊ የወንድም ገንዘብ ፈላጊ ማለት ነው። ብዙ ሴቶችም እንሰራለን ሰርተን እንለወጣለን ብለው መጠው ከመጡ በኋላ እዚህ ከመጡ በኋላ ፍቅረኞቻቸውን ከድተው የውጭ ሀገር ዜጋ ወይም የአረብ ሀገር ወንድን ያገባሉ ማለት ነው። ወይም ደግሞ አለ አይደለ ያው ሰሞኑ አሁን እርግዝና ምናምን በተባለበት ከሰው ሀገር ዜጋ ያረግዛሉ። እና ሁሌም በወንዶች ላይ አይደለም ጫናው፣ ወይም የሆነ ሴት ስትበደል በወንዱ ላይ አይደለም፣ በሁለቱም ጎን ተመሳሳይ ችግር አለ። በቃ ተመሳሳይ ችግር አለ በሁለቱም ጎን ማለት ነው። ስለዚህ እኔ ፋፊ አሁንም ቢሆን ምላት ነገር ቢኖር የሀገሯን ልጅ ምንም ይሁን ምንም የሀገሯን ልጅ አግብታ ብትኖር ነው የሚሻላት እንጂ ይሄ የአረብ ሀገር ወይም የውጭ ሀገር ዜጋ ምናምን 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 ደግሞ እርግጠኛ ነኝ ይሄኔ እኮ አሁን ፍቅረኛ አላት ብያቸዋለሁ። ግን ይሄኔ ፍቅረኛማ ሳይኖራት እስካሁን መቼም አትቆይም። አሁን አረብ ሀገር ነች። እስቲ ለማንኛውም ግን አጣርቼ እደርስበታለሁ ማለት ነው። እና ሁላችንም በሀሳባችንን በምንድን ነው በቃላችን እንጽና። ሲጀመር እርግጥ አንድ ሰው ምናልባት ቃል ገብታችሁለት ሊሆን ይችላል፣ እሱም ከድቷችሁ ሊሆን ይችላል። ወይም ደግሞ እግዚአብሔር ደግሞ ለእናንተ ካልፈጠረው ለእናንተ አይደለም እና ተለያይታችሁ ሊሆን ይችላል። ነገር ግን እሱ ቢሄድ ሌላ ይመጣል። የሌላ ሰው ሀገር ዜጋ ሳይሆን መመኘት አለብን የሀገራችንን አሪፍ በቃ እሱ ከሄደ ከሱ የተሻለ ይመጣል። ስለዚህ ከሱ የተሻለ ስለሚመጣ እሱን ይዘን መራመድ ነው ያለብን እላለሁ። እንደ ራሴ ሀሳብ ይሄ በቃ ያው የግሌ ምኞቴ ነው። እኔ እንደዛ ነው በቃ ማራምደውም። ምክንያቱም እኔ የሀገሬ ልጅማ በጭራሽ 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 በአረብ ሀገር ዜጋ ወይም በውጭ ሀገር ዜጋ አልቀይረውም። አረ እንዴ አቅፌውም ስተኛ እኔ እንጃ በስመ አብ ወልድ፣ ኧረ ጉዴ ነው። አሁን እኮ ወደ ማቀፍ ነገር ገባን፣ ሌላ ውስጥ ገባን ማለት ነው። እና እኔ እንጃ በቃ እንዴት አቅፌው እንደምተኝቼ ራሱ ከእሱ ጋር ማውራት ምናምን ወይ በጣም በጣም ይከብዳል ማለት ነው። ስለዚህ እኔ አላረገውም እንደ ራሴ። So አሁን ፋፍዬ ማለት ነው አድርሱልኝ ደግሞ ማለት ነው። ምን አድርሱልኝ ትመጣለች እሷ ራሱ። ለማንኛውም ያው ሌላ ነገር እንዳታስቡ፣ link ኳም ራሱ ከታች አስቀምጥላችኋለሁ description box ላይ ማለት ነው። ሂዱና ማየት ትችላላችሁ። በቃ ሙጭጭ እያለች ትላንትና ከአረብ ሀገር ዜጋ ኧረ እኔ ማልጠብቃት ልጅ በቃ እኔ ብዙዎቹ አው ሊያወሩ ይችላሉ ምናምን፣ ግን እሷ ማልጠብቃት ገና ሲጀመር ጩጬ ነበር የምትመስለኝ። ለካስ ለባለት ለትዳር ደርሳለች። ኧረ በለው እውነት ገና ጩጬ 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 ነበር የምትመስለኝ። በቃ ጩጬ ማለት ነው። ጩጬ እንዴት ነው በቃ ጩጬ ሆና አረብ ሀገር መጥታ ያው ቤተሰቦችን ለመርዳት ወይም አንድ ነገር ለማድረግ በልጅነት አይደል የመጣ ነው።
እና እኔም በቃ እኔ ደግሞ በቃ ያው ዘንድሮም ከመምጣቷ ገና በቃ የ14 ዓመት እና የ13 ዓመት ልጅ ነው የምትመስለኝ እንጂ ለአቅመ ትዳር ደርሳ የውጭ ሀገር ዜጋ ላገባ ነው ምናምን ምናምን ብላ ስትመጣ ኧረ በለው ይሄማ በጣም ከባድ ነው፣ በጣም ከባድ ነው ማለት ነው። እና ውዶቼ ፈጣሪ ንጹህ አፍቃሪ የሀገራችን ልጅ የሆነ የሀገራችን ዜጋ የሆነ ይስጠን ማለት ነው። ከምንም በላይ ምኞቴ ይሄ ነው። እና እንደዚህ እያስጎበኘዋችሁ እንደዚህ እያስቀኘዋችሁ የነበርኩት እኔ የገጠሯ ነኝ ማለት ነው። ለቻናሌ ደግሞ አዲስ ሆናችሁ like፣ subscribe ማድረጋችሁን እንዳትረሱ ማለት ነው። እንግዲህ ዱባይን እንደዚህ እየጎበኛችሁ wow ደስ ሲል ግን አየሩ ምናምን ማለት ነው። እና ለፋፊ ግን ሀሳብ አስተያየታችሁን ጻፉላት እስቲ። እናንተ ብትሆኑ በሷ ቦታ ብትሆኑ ምንድን ነው የምታረጉት? እናንተም እንደዛ አይነት ሀሳብ አላችሁ? ምንም እንኳን ፍቅረኞቻችሁን፣ ቤተሰቦቻችሁ፣ ማንም ሰው ተስፋ ቢያስቆርጣችሁ በሀገራችሁ ሀገራችሁ ከመግባትና በሰው ሀገር ከመቅረት ሰው ሀገር ቀርቶ የሰው ሀገር ዜጋ ከማግባት እንደዚህ አይነት ውሳኔ ትወስናላችሁ? እና ሀሳባችሁን እስቲ እናንተም አስቀምጡ ማለት ነው። ስለተከታተላችሁኝ ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። እወዳችኋለሁ። ሰላም ፍቅር ለሀገራችን እላለሁኝ ሁሌም ማለት ነው። እንደዚህ እየጎበኛችሁ ቆዩ ማለት ነው። እንግዲህ ኩሽና በመዳን ኩሽና ነኝ ማለት ነው። የዜናው አቅራቢ ዜናው በዚህ ተጠናቋል ልላችሁ የተወሰነ ሰከንድ ቀርቶታል ማለት ነው። ስለመጣችሁ አመሰግናለሁ። Like share አድርጋችሁ ስለምታበረታቱኝ ደግሞ ምስጋናዬ ከልብ ነው። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ቻው፣ መልካም።